ምርጫ ቦርድ ምን እየሰራ ነው? የምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ስለ ቦርዱ የስራ ክንውን፣ የስራ እቅዶች፣ ስለ መጪው አገር አቀፍ ምርጫና ተያያዥ ጉዳዮች ሰፋ ያለ መግለጫ በሳፋየር አዲስ ሆቴል ያሳለፍነው ሰኞ ዕለት ሰጥተዋል። ወይዘሪት ብርቱካን ከጋዜጠኞች ለተጠየቁት ጥያቄዎች የሰጡት ምላሽ እነሆ።
እየጠበቅን ነው። ከዚህ ውስጥ እንግዲህ ቦርዱ የተለያዩ ዓለም አቀፍ አጋር አካላት ከሚባሉት ወደ 900 ሚሊዮን ብር እገዛ ያገኛል ብሎ ሲያስብ የተቀረው በኢትዮጵያ መንግስት ይሸፈናል ተብሎ የሚጠበቅ ነው። ለሚቀጥለው ሀገራዊ ምርጫ የተጠየቀው በጀት ከዚህ በፊት ከነበረው በጣም ይለያል። በ5 እጥፍ አካባቢ ልዩነት አለው። እሱን ያልሆኑበት ዋና ዋና ምክንያቶች የምርጫ ኮሮጆን በግልጽ የሚያሳይ ኮሮጆ የማድረግ አንድ እቅድ ስለነበረ እሱ በጀቱን በጣም ቀይሮታል። ሌላ አንድ ምርጫ ጣቢያ ላይ ከዚህ በፊት ይኖር የነበረውን አንድ ኮሮጆ ወደ ሁለት ኮሮጆ የመቀየር ይቀየራል በሚል ታስቦ ነው በጀቱ የተሰራው። እያንዳንዱ የድምፅ መስጫ ወረቀት የደህንነት መለያ ቁጥርና የተወዳዳሪ ምስል የያዘ እንዲሆን በማቀድ በጀቱ በዛ በኩል ተደርጎ ነው የተሰራው። የመራጮች ሕዝብ ቁጥር እድገትን መሰረት ባደረገ ሁኔታ የመራጮች ቁጥር ተሰልቷል። ስለዚህ በጀቱን ይጨምረዋል እሱም። ከዛ በተጨማሪ ደግሞ ዋናው ሌላኛው ብዙ የበጀት ለውጥ ያመጣው ገለልተኛ ምርጫ አስፈጻሚዎችን ለመመልመልና ለማሰልጠን ከፍተኛ ወጪ ስለሚጠይቅ ነው። ከዚህ በፊት አካባቢ ውስጥ ያሉ በመንግስት መዋቅር ውስጥ የሚገኙ ምርጫ አስፈጻሚዎችን ስለሚጠቀም ብሩ ያን ያህል ከፍ ያለ አይሆንም ነበር። ይሄኛው ግን ገለልተኛ ምርጫ አስፈጻሚዎችን ለማምጣት በመታሰቡ በአጠቃላይ ከዚህ በፊት ከነበረው ወደ 500 ሚሊዮን ብር የሚጠጋ ወደ 4 ቢሊዮን ብር ከፍተኛ ሰፊ ለውጥ ያለው በጀት ተጠይቋል ማለት ነው። ይሄ ከፓርላማ እንግዲህ የምርጫ በጀቱ ሲዘጋጅ የመራጮች ቁጥር በሚቀጥለው 43.9 ሚሊዮን ይደርሳል ተብሎ ነው የሚገመተው። ከዚህም መካከል 45.3 ሚሊዮን የሚሆኑት ለመራጭነት ይመዘገባሉ ወይም ደግሞ ምርጫው ላይ ይሳተፋሉ በሚል እሳቤ ነው የሚቀጥለው 2012 ምርጫ በጀት የተሰራው። በአንድ የምርጫ ጣቢያ 1500 መራጭ ይመዘገባል ተብሎ ተገምቷል። በዚህም ግምት መሰረት 41,600 የምርጫ ጣቢያዎችን የማደራጀት እቅድ አለ። ስለዚህ በጀቱ ይሄንን ይይዛል ማለት ነው። የተወካዮች ምክር ቤት የቀረበው የበጀት ጥያቄ ለ2012 ሀገራዊ የበጀት ጥያቄ ብቻ ሳይሆን የብሔራዊ ምርጫ ቦርድ ለመጀመሪያ ጊዜ በጀቱን ለምክር ቤቱ በቀጥታ ያቀረበበት ነው። ከዚህ በፊት ለ Minister of Finance፣ ለፋይናንስ ሚኒስትር ነበር የሚቀርበው። አሁን ግን የበጀት የገለልተኛ ተቋማት አንደኛው መገለጫ የበጀት ገለልተኝነት ስለሆነ ቀጥታ ከፓርላማው የተደረገ ጥያቄ ነው ማለት ነው። ከዛ የቀሩት እንግዲህ ዓለም አቀፍ አጋሮች ጋር የሚደረግ ትብብር በተደጋጋሚ የሚሰማ በዜናዎችም የተለያዩ ድርጅቶች፣ አገራት ይህን ያህል ብር አስተዋጽኦ ያደርጋል የሚለው የምታውቁት ነው። ዓለም አቀፍ ድርጅቶች ጋር ያለው አጋርነት ተባብሮ መስራት በጣም በተለያዩ ጉዳዮች ላይ እንሰራለን። አስፈላጊነታቸው የታመነባቸውና የሪፎርሙ ሀሳቦች ላይ ተመስርቶ እኛ በምናቀርባቸው የእገዛ ጥያቄዎችና recommendation ኦች ላይ የተመሰረቱ ናቸው። የምርጫ የሉዓላዊ መገለጫ የሚቀበል መርህ ላይ የተመሰረተ ነው። በዚህ መሰረት የአጋር ሀገራት ድርጅቶች ተወካዮች ጋር የምርጫ ቦርድ መጪው ምርጫ የሚደግፉበት ሁኔታ ላይ የተለያዩ ውይይቶች ሲካሄዱ ቆይተዋል። አንዳንዶቹን አይታችሁ ሊሆን ይችላል። በርካታ ደጋፊ ሀገራትም ደግሞ ድጋፍ ለማድረግ ውሳኔያቸውን አሳውቀዋል። እገዛ በተለያየ ሁኔታ የሚሰጥ ቢሆንም ግምቱ ቅድም እንዳልኩት ወደ 900 ሚሊዮን ብር ይሆናል ብለን እንገምታለን ማለት ነው ከምርጫው በጀት ውስጥ ይሄንን ከአጋር አካላት የሚገኘው። ከዛ በተጨማሪ በጣም በተደጋጋሚ የሚነሱና ውሳኔ እንዲሰጥባቸው እጃችን ላይ ያሉ ጉዳዮች አሉ። የቦርድ መሟላት የሚጠብቁ የፓርቲዎች የእውቅና ጥያቄዎች አሉ። የተለያዩ ፓርቲዎች የእውቅና ጥያቄ ይሰጠን ብለው ያስገቡ። የድርጅታዊ መዋቅር ለውጥም የቦርዱ መሟላትን የሚጠብቅ ነው።
በጣም በተደጋጋሚ በሌሎች አጋጣሚዎች ላነሳው ሞክሬያለሁኝ። የቦርዱ አደረጃጀት እኔ ኃላፊነት ከወሰድኩኝ በኋላ ከመነሻው እንዳለ ከቦርዱ ጀምሮ እስከታች ድረስ አወቃቀሩ፣ የምርጫ አፈጻጸሙ በሙሉ የሪፎርሙ አካል መሆን እንዳለበት፣ ህጎቹ መሻሻል እንዳለባቸው፣ ኃላፊዎች መቀየር እንዳለባቸው፣ ተያያዥነት ያላቸው ተግባራት መከናወን እንዳለባቸው መተማመን ላይ ተደርሶ ነው እንቅስቃሴ ሲደረግ የነበረው። እና በዛ ጨምሮ የፖለቲካ ፓርቲዎችም ጥቆማ ካላቸው እንዲያቀርቡ፣ ከዛም በላይ ደግሞ የ civil society ወኪሎችም እንደዛው አዲስ አሳታፊ የሆነ ሂደት ተዘርግቷል በህጉ። በዛ መሰረት short list ጥቆማ የሚደረጉ ሰዎች አነስተኛ ዝርዝር ማለት ነው በኮሚቴ ተዘጋጅቶ ከዛ ጠቅላይ ሚኒስትሩ በዛ መሰረት ያገኟቸውን እጩዎች ለፓርላማ አቅርበው ማጸደቅ አለባቸው እና ያ አልሆነም። እና እስካሁን የገለጽናቸው ተግባራት ሲከናወኑ የነበረው ማንኛውም የነፃና ታማኝ የሆነ ምርጫ ማድረግ ያለበት የምርጫ አስፈጻሚ ተቋም ማሻሻያ ማድረግ ያለባቸው ነገር ላይ ተነስተን ድርጅቱ ደግሞ አሁን ከሚገኝበትና እስካሁን ካደረጋቸው የምርጫ ሂደቶች ያሳየውን ጉድለት ተመልክተን የሪፎርሙን ሀሳብ ወስነን በዛ ላይ የዝግጅት በአብዛኛው የዝግጅት ስራ እየተደረገ ነው የቆየው ማለት ይቻላል። እና one major የሆኑ ውሳኔዎች የሚወሰኑትና ወደ አፈጻጸም ሙሉ በሙሉ መግባት የሚቻለው ቦርዱ ሲሟላ ነው። እና ያ እንግዲህ አሁን ጥያቄዎች ላይ በምመልስበት ጊዜ እንደሚያጠላበት እየተረዳችሁኝ ማለት ነው። ለሁላችሁም እንደማሳሰቢያ መናገር የምፈልገው። So አሁን የመጀመሪያው ጥያቄ የሚለው የምርጫ ዝግጅት ቴክኒካዊ ዝግጅት እንዳለ ሆኖ አገሪቷ ራሷ ተዘጋጅታለች ወይ? የስነ ልቦና ዝግጅት እና የፖለቲካ ዝግጅት ብለዋል ጠያቂው። ምርጫ ቦርድ አሁን በማሻሻያውም ከዚህ በኋላ በሚኖረው ማፈጻጸም እውነት ለመናገር የራሱን ሙያዊ ግዴታ ለይቶ ውሳኔ የሚሰጥባቸውን ነገሮች መጀመሪያ ምንነታቸውን ለይቶ ውሳኔ ለመስጠት ደግሞ መለካት የሚችሉ፣ ማለት መለካት የሚችሉ ሲባል በሜትር በሴንቲሜትር ላይሆን ይችላል፣ ግን በጥናት መውጣት መለየት በሚችሉ ነገሮች ላይ፣ ከምርጫ ጋር ቀጥታ ተያያዥነት ባላቸው ነገሮች ላይ አተኩሮ እነሱን አጥንቶ አስጠንቶ መዝኖ በዛ ላይ ነው ውሳኔ ማሳረፍ የሚፈልገው፣ ማድረግም ያለበት እንደዛ ስለሆነ። ምክንያቱም ያለን mandate ያለን ኃላፊነት ውሱን ነው። በሱ ላይ ማተኮር እንፈልጋለን። ማድረግ ያለብንም ያ ነው። እና ከዛ አልፈን ለምሳሌ አገሪቷ ዝግጁ ነች ወይ የሚል አይነት በጣም ሰፋ ያለ ጥያቄ በእኛ በኩል ማስተናገድ በዚህ ስፋት ማለት ነው ማስተናገድ አይኖርብንም። እና ግን እርስዎ ካነሱ ጥያቄ ምናልባት ሊለካ፣ analyze ሊደረግ፣ ሊጠና፣ ከዛ በኋላ ያለው ሁኔታ ደግሞ ይህን ይመስላል ተብሎ የውሳኔ መነሻ ሊደረስበት የሚችለው ሁኔታ የጸጥታ ሊሆን ነው ብዬ አምናለሁኝ። የጸጥታውን ሁኔታ ጸጥታ አስከባሪዎች በሚሰጡን መረጃ፣ ከእነሱም ብቻ ደግሞ ሳይሆን ሌሎችም ከሚዲያም ጭምር የምናገኘውን መረጃ ያንን ወስደን አንድ ላይ ጨምቀን አጥንተን ከምርጫ እይታ ሲመጣ፣ ምክንያቱም እኛ የጸጥታ ሁኔታ የሚባለው በአጠቃላይ አገሪቷ ላይ የሚገጥማት የጸጥታ ችግር እኛን ይመለከታል ማለት አይደለም። እንደ ምርጫ ቦርድ ከምርጫ ማስፈጸም አንጻር ቀጥታ ግንኙነት ያላቸውን ግጭቶች እናያለን። የመፈታታቸውን ሁኔታ እናያለን። ወደፊት ደግሞ ግጭት የሌለባቸው ሁኔታዎች ወደፊት ወደ ምርጫው ወደ ተጋጋለ ክርክር ውስጥ በሚገባበት ጊዜ ከምርጫ ጋር የተያያዘ ግጭት ወይም electoral violence የሚሉት የመምጣት እድሉን እንመረምራለን እና ከዛ ተነስተን የምንወስዳቸው ጥንቃቄዎች፣ የምንወስዳቸው ውሳኔዎች ይኖራሉ። አሁን በዛ ደረጃ ዓለም አቀፍ expert ቀጥረን ያስጠናናቸው ጥናቶች አሉ። አሁን ካልኳቸው አገሪቷ ውስጥ ያለው ግጭት ምን ይመስላል፣ ስብጥሩን በየደረጃው ማለት ነው፣ በክልል ደረጃ፣ በከተማ ደረጃ እና እነዚህ ደግሞ ግጭቶች ቶሎ የመፈታታቸው ሁኔታ ምን ይመስላል እና እነዚህ ግጭቶች ደግሞ በምርጫ ላይ የሚኖራቸው ተጽዕኖ ምን ይመስላል የሚለው ማለት ነው። እሱ የኛ operational tool ነው የሚሆነው። ይሄ ግን ጥናት የመጀመሪያው ደረጃ ተጠናቋል። ግን በየጊዜው መረጃዎች update መደረግ አለበት። ለእኛ በሚጠቅም ሁኔታ እንደ ግብዓት ሆኖ መደራጀት አለበት። ገና በሂደት ላይ ነው። እሱን ሁልጊዜ በየጊዜው በእኛ በራሳችን in-house የሆነ ወይም የግላችን የሆነ የመረጃ ቋት ሆኖ ያገለግለናል። በዛ ሁኔታ ላይ ተመስርተን ነው ወደፊት ውሳኔው የሚሰጠው ማለት ነው። ግን አጠቃላይ እነዚህ ሁላ ነገሮች analyze ተደርገው የምርጫ ሰሌዳው ምን ይመስላል፣ መቼ የትኛውን ምርጫ እናደርጋለን የሚለው እንዳልኩት ቦርዱ ሲሟላም አንድ ላይ እነዚህ መረጃዎች ወስዶ የሚወስንባቸው መሆኑ ሳይረሳ ማለት ነው። I think ትንሳኤ አንዱ የማሻሻል ስራ ከፓርቲዎች ጋር የተያያዘና ፓርቲዎችን ማዋሃድ ይመለከታል እና ከዚህ አንጻር ያለው ሁኔታ ምን ይመስላል ብለሽ ጠይቀሻል። እኛ እንደ ምርጫ አስፈጻሚ፣ እንደ ፖለቲካ ፓርቲዎች አጋዥ እና አስተዳዳሪ regulatory አካል ማለት ነው፣ የሚጠበቅብን ሊዋሃዱ ሲፈልጉ ያንን encourage ማድረግ አለብን፣ ማገዝ አለብን። አንዱ የፖለቲካ ፓርቲ አደረጃጀት መሰረታዊ ድንጋጌ ምንድን ነው? ማንኛውም ፓርቲ የራሱን የውስጥ አደረጃጀት የውስጥ ውሳኔ የማድረግ የራሱ ስልጣን አለው እና እዛ ውስጥ ምርጫ ቦርድ ሊገባበት አይችልም።
በሌላ በኩል ፓርቲዎች ግን አንድ ላይ ሲመጡ፣ ሲጠናከሩ ለህዝቡ አማራጭ ለማግኘት እንደሚጠቅም ከፖሊሲ አቅጣጫ እናስቀምጠዋለን። ግን የግድ እንደዚህ መሆን አለባቸው አይነት ብለን በእኛ በኩል የሚቀመጥ ቅድመ ሁኔታ አይኖርም። So በሚያደርጉት ሂደት እገዛ እናደርጋለን። ከዛ በኋላ ውህደቶቻቸው፣ ጥምረቶቻቸው ደግሞ በህጉ መሰረት ተፈጽሟል፣ በህጉ ብቻ ሳይሆን ደግሞ በራሳቸው ባጸደቋቸው፣ አባላቶቻቸው ባጸደቁት መተዳደሪያ ደንባቸው መሰረት ተፈጽሟል የሚለውን አረጋግጠን የማጣራት ነገር አለን። አሁን ብዙ ፓርቲዎች በዛ አቅጣጫ እንቅስቃሴያቸውን እንዳደረጉ እንሰማለን። ግን በውህደት ደረጃ ጥያቄ የቀረበው ምናልባት አንድ ወይም ሁለት ሊሆን ይችላል። ግን የተለያዩ ፓርቲዎች ደግሞ እንደ ግለሰብ፣ እንደ ግል ፓርቲ፣ እንደ አንድ ነጠላ ፓርቲ የመመዝገብ ጥያቄዎችም አቅርበዋል። ግን በአጠቃላይ ይሄ የፓርቲዎችን አመዘጋገብና ክትትል ከተመዘገቡም በኋላ ፓርቲ ማሟላት የሚገባውን ነገር እያሟሉ ነው ወይ ብሎ ተመልክቶ እንዲያሟሉ ማድረግ፣ ሳያሟሉ ሲቀሩ ደግሞ ከሜዳው maybe እንዲገለሉ ማድረግ የሚለው ነገር ከህጉ ማሻሻያ ከተጠናቀቀ በኋላ በደንብ በሙሉ ኃይል የምናስፈጽመው ይሆናል ማለት ነው። አሁን ተዋህደውም እውነት ጨርሰው ቅድመ ሁኔታውንም እንኳን ቢያሟሉ እነዚህ ውሳኔዎች ቅድም እንዳልኩት መጨረሻ ላይ የሚያጸድቀው ቦርዱ ከመሆኑ አንጻር እነከሌ ተዋህዳችሁ አብቅታችኋል ብለው የመጨረሻ certification መስጠት የምንችልበት ሁኔታ አይደለም። ግን ማጣራቶቹን እናደርጋለን። ስራው እንዳይቆም፣ እንዳይጓተትባቸው expert ኦቻችን ከስር ከስር እያዩ ይሄ ጎድሏል፣ ይሄ ቀርቷል እያሉ ውህደትም እንደ አዲስም ለሚቋቋሙ ፓርቲዎች ያን አይነት እገዛ እናደርጋለን። ከዛ ውጪ ከዚሁ ጋር የተያያዘ ይመስለኛል፣ የፖለቲካ ፓርቲዎች ውድድር ውስጥ በሚገቡበት ጊዜ ከመንግስት በኩል የሚሰጥ ድጋፍ አለ እና እሱን በተመለከተ ምርጫ ቦርድ ምን አስቧል የሚለው ነው። ህጉ እየተሻሻለ ነው እና ዓለም አቀፍ ተቀባይነት ያላቸው ስታንዳርዶች ለፖለቲካ ፓርቲዎች የሚሰጥን ድጋፍ በተመለከተ የሚገዙ እነሱን ለማካተት expert ኦቹ ጥረት እያደረጉ ነው። በእኛ በኩል ደግሞ አፈጻጸሙ ወደ ምርጫ ቦርድ እንደሚመጣ እናውቃለን እና እውነት ለመናገር በአብዛኛው የትም ሀገር ዴሞክራሲ ሄዳችሁ ብታዩ ፓርቲዎቹ የሚኖራቸው የፓርላማ መቀመጫ ብዛት ወይም የሌሎች ምክር ቤት መቀመጫ ብዛት እንደ አንድ መመዘኛ ነው የሚያገኙትን የገንዘብ ድጋፍ ለመወሰን። አሁን ግን ባለንበት ሁኔታ፣ አሁን ባለንበት ደረጃ በተለይ ያንን ብንፈጽመው የሚኖረውን እገዛ ፍትሃዊ እንደማያደርገው እንገነዘባለን እና የፓርቲዎቹን ጥንካሬ፣ ያላቸውን የህዝብ መሰረት ወይም ያላቸውን ተቀባይነት፣ ዞሮ ዞሮ የህዝብ ገንዘብ ነው እና የህዝብን ፍላጎት በአብዛኛው አንድ ላይ ለሚያመጣ ወገን ነው ገንዘቡ በአብዛኛው መሄድ ያለበት እና እሱን የምንለካባቸው ሌሎች አማራጭ ሁኔታዎች በተለይ ለዚህ transition እያየን ነው እና ከተለያዩ አገር experience ኦች ማለት ነው። እና ግን ዞሮ ዞሮ አሳታፊነት፣ ለምሳሌ አባላቶቻቸው ውስጥ ሴቶችን በብዛት የሚያመጡ ፓርቲዎች የተሻለ ድጋፍ ይኖራቸዋል። Diversity ን የሚያካትቱ፣ ማለት ያለን ብዝሃነት የሚገልጹ ፓርቲዎች እንደዛው፣ የብዛቱም ራሱ የአባላት ብዛት እንዴት ነው እሱን የምንለካው፣ እንዴት ነው የምንመዘግበው የሚለው ጥያቄ እንደተጠበቀ ሆኖ እነዚህ ነገሮች እያየን ያለነው። ግን አፈጻጸም መመሪያውም በህጉ ላይ ተመስርቶ ስለሚወጣ፣ ህጉ ደግሞ ረቆ በፓርላማ ገና ጸድቆ ስላበቃ እሱንም እየጠበቅን እንደሆነ እንድታስቡ ትፈልጋለሁ። ግን ብዙ ጥናቶችን እያደረግን ነው። የፓርላማ መቀመጫ ወይም ያላቸው ያሸነፉት የምክር ቤት መቀመጫ ብቻውን እንደማይወስን ግን በደንብ በግልጽ የምናውቀው ነው። So I think ፍሬው ዝግጅትን በተመለከተ የጠየቅከው ነገር ጠይቆ ሄደ እንዴ? Sorry። እና የዝግጅትን በተመለከተ የጠየቅከው ነገር ከሰዓት ጋር ከጊዜ ጋር በጣም ችግር ውስጥ እንዳለን እናውቃለን። ግን ከመግለጫችንም እንደምታዩት ምርጫ ቦርዱ ራሱ ሁሉን ነገር መወሰን በሚችልበት ሁኔታ አልነበረም፣ አሁንም አይደለም። እንዳልኳችሁ የቦርዱ መሟላት በጣም ለሁሉ ነገር key ነው። እዚህ ጋር ማለት ያለውን የሪፎርም ሀሳብ እስከታች ለመዘርጋትም ሆነ የምርጫ ዝግጅቱን በተሟላ ሁኔታ ለማጠናቀቅ እና ማጠናቀቅ ብቻ ሳይሆን ኦፕሬሽኑ ወይም አፈጻጸሙ እንዴት እንደሚደረግ ዝርዝር እቅዶች ከጊዜውንም ጨምሮ ለማውጣት ይሄ ዋና አንኳር ነገር ነው መጀመሪያ መሆን ያለበት። ከዛ አንጻር ወደኋላ lag እንዳደረግን ይገባናል። ግን በተቻለ መጠን በእኛ በኩል ያለው የችኮላ ሁኔታ በሌሎችም ውሳኔ መስጠት ባለባቸው የመንግስት አካላት እንዲያዩት በተለያየ አጋጣሚዎች እየገለጽን ነው። በፓርላማውም በኩል በተወሰነ ደረጃ የጠቅላይ ሚኒስትሩም ጽህፈት ቤት፣ ጠቅላይ ሚኒስትሩም ራሳቸው የሚሳተፉበት ሂደት ስለሆነ ያለውን ሁኔታ እያስረዳን የቆየ ነው። የመፋጠንም ነገር እያየን ነው። አሁን በተለይ የህጉ አጸዳደቅ ሂደት ላይ የተወሰነ መጓተት አንድ ወር ጊዜ ፓርላማው እረፍት በመውጣቱ ምክንያት በጣም ችግር ላይ ወድቀን ነበረ። እሱ በጣም እንደ መዘግየት አየዋለሁ። አሁን ግን የተቋቋመው ኮሚቴ እጩዎችን ተቀብሎ ቶሎ ወደ ጠቅላይ ሚኒስትሩ አስተላልፎ ሂደቱ እንዲጠናቀቅ በፍጥነት እየሰራ መሆኑን ተመልክተናል። እሱም ቢያህል እውነት ለመናገር ከምርጫ ቦርድ ኃላፊነት አኳያ የአካባቢ ምርጫ፣ የአዲስ አበባ ምርጫ፣ የቀበሌ ምርጫ የሎጂስቲክስ እና የአፈጻጸም ሁኔታን ስንመለከት በአንዳንድ ጎኑ ከአጠቃላይ ምርጫ ራሱ በላይ በጣም አስቸጋሪነት ሁኔታ አለው። ምናልባት እናንተም እንደምታውቁት የተለያዩ ክልሎች በ local ደረጃ በቀበሌ፣ በወረዳ ያላቸውን የምክር ቤት ብዛት በጣም በከፍተኛ ሁኔታ ጨምረዋቸዋል። በተለይ ባለፈው በመጨረሻ በተደረገው local election ያ በሚሊዮኖች የሚቆጠሩ ማነው candidates ናቸው ቀርበው የተመረጡበት። ለዛ ዝግጅት ማድረግ ከጠቅላላ ምርጫም በላይ የሎጂስቲክ ዝግጅትን የሚጠይቅ ነው። ያ ደግሞ በእኛም በኩል ብቻ ሳይሆን candidate ለማቅረብ በፓርቲዎችም በኩል እንደዛው ከፍተኛ ዝግጅትን የሚጠይቅ ነው። በክልል መንግስታትም በኩል እንደዛው። So ከዚህ አንጻር ግን አንዱ መልካም ጎኑ ምንድን ነው? የአካባቢ ምርጫ በአብዛኛው በክልሎች ሕግ የሚገዛ ነው። እያንዳንዱ የምክር ቤት በየደረጃው ማለት ነው ምን ያህል አባላት ይኖረዋል፣ ምርጫው ራሱ በምን ያህል ጊዜ ይደረጋል፣ እንዲህ እንዲህ የሚለው ለክልሎቹ በጣም ብዙ ሰፊ ቦታ የሚተው ነው። በህገ መንግስትም ሳይሆን በዝርዝር ህግ የሚገዛ ነው እና አሁን እያደረግን ያለነው ከክልሎቹ የህግ ቢሮዎች ጋር ግንኙነት ጀምረን ዝርዝር ያላቸውን በየጊዜውም የተለወጡ ሁኔታዎች ስላሉ እሱን አንድ ገጽ ላይ ለመሆን እየሞከርን ነው። ከዛ በኋላ ደግሞ በ regional መንግስቶቹ፣ በክልል መንግስቶች በኩል ያለው ዝግጁነት ምን እንደሚመስል የህጎቹን የህጋዊ መዋቅሩን ከማየትም በተጨማሪ ማለት ነው። So ሙሉ ያለውን ሁኔታ እየተመለከትነው ነው ያለነው ማለት ነው። እና ከነሱም ጋር ንግግር አድርገን ምናልባት ለጠቅላላ ምርጫ እየተዘጋጀን ባለንበት ጊዜ ውስጥ የ local election ም ደግሞ ጎን ለጎን ማቀድ የምንችልበት ሁኔታ ካለ እሱንም መመልከት ይኖርብናል። ግን እንዳልኩት ቅድም መጀመሪያ ላይ የገለጽኩት ሁኔታ ከዚህም ጋር የሚታይ ነው። So I think አንድ የኮሮጆ ግዢ በሚል ጥያቄ የቀረበ ነገር አለ። እስከሚገባኝ ድረስ የመንግስት ግዢዎችን፣ እንዲህ አይነት ግዢዎችን የሚመለከተው ኤጀንሲ አለ። በሱ በኩል ለማጠናቀቅ እንሞክራለን። ግን ምናልባት ይህን የምርጫ ፕሮጀክት ከሌላው የሚለየው በጣም በርካታ የውጭ አጋሮችም involve የሚያደርጉበት ስለሆነ ሂደቱን ለማፋጠን ከ foreign currency ቁጠባም አንጻር ደግሞ ብዙ የሚያግዙን ሁኔታ ሊኖር ስለሚችል ምናልባት የግዢውን ሂደት outsource የምናደርግበት ሁኔታም ሊኖር ይችላል። ግን አሁኑኑ የተወሰነም ነው ብዬ ማለት አልችልም። እንዳልኩት የቅድም እንደተገለጸው የበጀት ጥያቄው ለፓርላማ ቀርቧል። ይሄ እንሰራዋለን ብለን እስካሁን ያመንበት እና በእቅድ የተያያዘ ነው። ግን እንዳልኩት ቦርዱ ተሟልቶ ዋና ዋና የሚባሉ ጥያቄዎች ላይ ትልልቅ ውሳኔዎች ከወሰነና አፈጻጸሙን ካደረገው በኋላ ይሄ ራሱ የበጀት ይዘቱም እቅዱም ወይም ተግባራቱም ማሻሻያ ሊኖርበት ይችላል ማለት ነው። እና ከዛ አንጻር ግን ይሄ የኮረጆ ምን አይነት ኮረጆ መሆን አለበት የሚለው በተወሰነ ደረጃ ዓለም አቀፍ ስታንዳርድ የሆነ ነው። የአፍሪካ ሀገሮችም ራሱ የሚጠቀሙበት ነው። በጣም መራጮች ራሳቸው የሚገቡትን ወረቀቶች በግልጽ የሚያዩበት፣ እና ለመቁጠርም ሌሎች ከሂደቱ ጋር ተያይዞ አጠራጣሪ ናቸው የሚባሉ ሊፈጠሩ የሚችሉ ሁኔታዎችን ለመከላከልም የሚያስችል ኮሮጆ ነው እና ለዛ ነው እቅዳችን ውስጥ ያስገባነው። ግዢውና አፈጻጸሙ እንዴት ይሆናል የሚለውን እንዳልኩት ሙሉ የ operation plan ኡ በቦርዱ ሲወጣ የሚታይ ይሆናል ማለት ነው። ከመጨረሻው ልጀምር። የተመዘገቡ ፓርቲዎች ወይም ሰርቲፊኬት ያላቸው ማለት ነው በምርጫ ቦርድ ከዚህ በፊት በነበሩ እንቅስቃሴዎች የሚታወቁ ስንት ናቸው የሚል 66 ናቸው ሰርቲፊኬት ያላቸው። ግን ይሄ ማለት እነዚህ ሁላ ፓርቲዎች ማለት ነው ሰርቲፊኬቱንም በይዘውም ቢገኙም ማሟላት የሚገባቸውን ነገሮች እያሟሉ ያሉ ፓርቲዎች ናቸው ማለት አይደለም። Even በአሁን ባለው ሁሉ ብንመለከተው በራሳቸው በደንባቸው በወሰኑት ጊዜ በተወሰነ ጊዜ ጠቅላላ ጉባኤ እያደረጉ ነው ወይ ብለን ብንጠይቅ ምናልባት አሉታዊ ሊሆን ይችላል በብዙ ፓርቲዎች ዘንድ። ይሄ ለምንድን ነው አስፈላጊ የሚሆነው? እንዲሁ formality ወይም technicality አሟልተዋል አላሟሉም ተብሎ tick ለማድረግ ሳይሆን የፖለቲካ ፓርቲ የውስጣዊ የዴሞክራሲ መረጋገጥ ለዜጎችም ለአባላቶችም ለፖለቲካ ሂደታችንም በጣም አስፈላጊ ነው። እኛ ብቻ ሳይሆን ሌሎችም ሀገሮች ያንን እያረጋገጡ ነው ፓርቲዎቻቸውን ምርጫ ውስጥ እንዲሳተፉ፣ የመንግስት ድጋፍ እንዲያገኙ እና የመሳሰሉትን ነገር የሚወስኑት። So እነዛም ፓርቲዎች ህጉ ከወጣ በኋላ ማለት ነው፣ የተሻሻለው የምርጫ ህግ ሲወጣ ማሟላት ከሚገባቸው ነገር አንጻር እንደገና መታየታቸው አይቀርም እና ተስፋ የማደርገው ሁሉም ማሟላት የሚገባቸውን ነገር ለማሟላት ዝግጅት እያደረጉ ነው ብዬ ነው። ግን ያንን ምናልባት ስናስፈጽም ቁጥሩ ከዚህም ሊያንስ ይችል ይሆናል። ከቃል ኪዳን ሰነድ ጋር በተያያዘ 107 ፓርቲዎች ታዲያ የተመዘገቡት በህግ ከማይታወቁ ፓርቲዎች ጋር መፈራረም ምን ትርጉም አለው የሚል ነገር፣ እሱን ዝም ብለን እንግዲህ ከህግ አንቀጾች አንጻር ስንመለከተው ትክክል ሊመስል ይችላል። ማለት እንደውም ለምን ህጋዊ ሰውነት ሳይኖራቸው እዚህ ሂደት ውስጥ መግባት አልነበረባቸውም የሚል ነገር ሊመጣ ይችላል። ግን ከየት ወዴት እየሄድን እንዳለ በአጠቃላይ ፖለቲካ ሂደቱ፣ በፖለቲካ ሂደቱ ደግሞ ምርጫን በማስፈጸምና የፖለቲካ ፓርቲዎችን በመከታተል በማገዝ ዋና ሚና የሚጫወተው ምርጫ ቦርድ ራሱም የነበረበትን ሂደት የነበረበትን ሁኔታ መርሳት የለብንም እና ራሱ የአመዘጋገብ የፖለቲካ ፓርቲዎች አመዘጋገብ ሂደት በጣም ችግር የነበረበት፣ አፋኝ እንደነበረ የተቃዋሚ ፓርቲዎች ብቻ ሳይሆኑ ራሱ ገዢውን ፓርቲ የሚቀበለው ነገር ነበር። ስለዚህ እነዛ መሻሻል አለባቸው ተብሎ ከህጋዊው ሂደት ከምዝገባው ሂደት ጀምሮ ማለት ነው፣ ከእውቅና ከማግኘት ሂደት በጉልበት ወይም በሚደርስባቸው ተጽዕኖ ምክንያት ከጨዋታው ውጭ የነበሩትም የፖለቲካ ፓርቲዎች ወደ ጨዋታው ገብተው ሁሉን አቀፍ የሆነ ሂደት ውስጥ ማለፍ አለብን የሚል ስምምነት ላይ በመደረሱ ያልተመዘገቡትን ፓርቲዎች በፖለቲካ ውይይቶች ላይ፣ በፖለቲካ ስምምነቶች ላይ እንዲሳተፉ ተደርጓል። ከኛ አንጻር ይሄ በጣም የሚጠቅመን ነገር ነው። ምክንያቱም ሂደቱ ዋና ዋና የሚባሉትን ሁሉንም የፖለቲካ ተንቀሳቃሾች እስካሳመንና እስካሳተፈ ድረስ ነው መጨረሻ ላይ የምናደርገው ምርጫ ለሕዝቡም ትርጉም የሚኖረው፣ ስልጣንን ከአንዱ እጅ ወደ ሌላ እጅ ከማቀባበል አኳያ ህጋዊነት፣ ተቀባይነት የሚኖረው ማለት ነው። ስለዚህ ሁሉም ወገኖች ሂደት ውስጥ መሳተፋቸውን encourage እናደርጋለን፣ እናበረታታለን፣ እናግዛለን። ህጉን ማክበራቸውን ደግሞ እንከታተላለን። ስለዚህ እነሱ በህጉ ማሟላት የሚገባቸውን ነገር እያሟሉ እያለ እኛም ደግሞ ማሻሻያችንን እያደረግን ነው የምንገኘው። ምክንያቱም ትክክለኛ እውቅና፣ ትክክለኛ የማስተዳደር ስርዓት ማድረግ የማይችል ተቋም ስለነበረ ማለት ነው። ስለዚህ በዛ መካከል ለነበረው ጊዜ ለእነሱም የዝግጅት ጊዜ ለመስጠት፣ ለእኛም የህጋችን የማሻሻያና የመዘጋጀት ጊዜ ለመስጠት ያሉትን መሰረታዊ የህጋዊና ሰላማዊ እንቅስቃሴ እስካደረጉ ድረስ በሂደቱ መሳተፍ አለባቸው ብለን ስላመንን ወደ የፖለቲካ ፓርቲዎች ውይይትና engagement ላይ በሙሉ እንጋብዛቸዋለን፣ በሂደቱ ላይ ያሉትም ማለት ነው። ይሄ ግን ለዘላለም አይቀጥልም።
ራሱ ተቋሙ ውሳኔ በመስጠት በሚችልበት ደረጃ ሲገኝ በአጭር ጊዜ ውስጥ ያን ያደርጋል። ቦርዱ ይሟላል ማለት ነው። ህጎቹም ተሟልተው ይጸድቃሉ። እነዚህ ህጎች ደግሞ የሚጸድቁት የህግ ባለሙያዎች ብቻ ስላሉት አይደለም፣ ወይም እኛ ብቻ ስላልነው አይደለም። ራሳቸው የፖለቲካ ፓርቲዎችም እስካሁን ከነበረው በጣም አስቸጋሪ የሆነ የእነሱን መብት ያፍነናል ብለው ከሚያምኑት አሰራር በጣም የተሻሻለ የፓርቲዎች እውቅና የመስጠትና የክትትል አዋጅ ነው እየጸደቀ ያለው። ስለዚህ ሁላችንም በሂደቱ የተሳተፍንበት አዋጅ ነው የፓርቲዎች ምዝገባን የሚያስፈጽመው ማለት ነው። ከዛ በኋላ ሁሉም የፖለቲካ ድርጅት ድሮም ሰርቲፊኬት የነበራቸው እንደ ነገሩም የሚኖሩም ሆኑ ዛሬም ወደ ፖለቲካ ሂደቱ ለመግባት ዝግጅት ላይ ያሉት ሁሉም በዛ በህጋዊ ሚዛን እየተመዘኑ ህጋዊ እውቅና እየተሰጣቸው ማሟላት የሚገባቸውን ነገር እያደረጉ እኛም ክትትላችን በተሟላ የህግ ስርዓት ውስጥ እየፈጸምን የምንቀጥልበት ሁኔታ ነው የሚኖረው። እሱም በጣም ጥቂት ጊዜ ነው ከዚህ በኋላ የሚኖረው። ይህንንም ለፖለቲካ ፓርቲዎቹ አሳውቀናቸዋል። ከአልጀዚራ የ census እና የግጭት ሁኔታ እንደገና ደግሞ የክልሎች የማንነት ጥያቄ እያለ በዛ ውስጥ የምርጫ ማድረግ እንችላለን ወይ የሚል ነው። So ምርጫን ለማድረግ የተሟላ የ census መረጃ መራጩን ህዝብ ቁጥሩን፣ የት እንደሚገኝ፣ አድራሻው ምኑን የተሟላ ነገር ቢኖር ለምርጫ አፈጻጸም በጣም ሊረዳ እንደሚችል የታወቀ ነው። ሆኖም ግን ትንሽ እንደው እዚች ጋር ስለ የመራጮች ምዝገባ crash course ለመስጠት ያህል አንዳንድ ሀገሮች መረጃን census ኡን ወይም ምንድን ነው የሚባለው አጠቃላይ የህዝብ ቆጠራ ከሚገኘው ውጤት ቀጥታ ወስደው ነው የመራጮች ምዝገባን መረጃውን ያሸጋግሩታል ማለት ነው። በእኛ አሰራር ግን ምርጫ በኖረ ቁጥር እከሌ የሚባል ምርጫ እናደርጋለን፣ ለቀበሌ ሊሆን ይችላል፣ ለወረዳ ሊሆን ይችላል፣ ለፓርላማ ሊሆን ይችላል። መምረጥ የምትፈልጉ ዜጎች በሙሉ በዚህ የምርጫ ምንድን ነው ጣቢያ መታችሁ ተመዝገቡ ነው የምንለው። ስለዚህ ምዝገባው ወይም የ voter ኦቻችንን የመራጮቻችንን መረጃ የምንወስድበት active ነው ሁልጊዜ ለእያንዳንዱ ነገር። አሁን ለምሳሌ አንድ የፓርላማ መቀመጫ ቢጎድልና የማሟያ ምርጫ ብናደርግ ምንም መረጃ እንደሌለው ተቋም ነው የምንጀምረው። ከ A ማነው ስሙ ሰነዱ አንድ ብሎ ይጀምራል። ምናልባት ስንት ሺህ ብሎ ያበቃል። እንደዛ ነው እና so በጣም actively የምንሰበስበው ስለሆነ ቀጥታ ከ census ኡ ጋር በዛ ላይ ሙሉ በሙሉ depend አናደርግም። ስለዚህ ይሄ በአንድ መልኩ ጥሩ ሊሆን ይችላል ለምርጫ አስፈጻሚ፣ ግን በሌላ መልኩ ያለንን data በጣም ታማኒነትና ትክክለኛነት ለማረጋገጥ ሁለቱ ቢመጋገቡ የተሻለ ሁኔታ እንደሚፈጥር እናውቃለን። ወደፊት በረጅም ጊዜ እቅድ ያን የምናደርግበት ሁኔታ ሊኖር ይችላል ብዬ አስባለሁኝ። ስለዚህ የ census ኡን ነገር እንደዛ ነው የምናየው። የግጭትን ጥያቄ ለብቻው ነው የማየው። ቅድምም ትንሽ ለመንካት ሞክሬያለሁ። ማንኛውም አይነት ምርጫ ለማድረግ ከሚያስፈልጉ መሰረታዊ ሁኔታዎች አንዱ የጸጥታ ሁኔታ መኖር ነው። ጸጥታ በሌለበት ሁኔታ ወይም ሰው ደህንነት ሳይሰማው ወጥታችሁ ምረጡ ማለት የምርጫው ሂደትም ሆነ ውጤቱ ምንም ከሚያመጣው ጥቅም ይልቅ ጉዳቱ ነው የሚያመዝነው ማለት ነው። ስለዚህ ለምናወጣቸው ማንኛውም የምርጫ አፈጻጸም እቅድም ሆነ ለምንወስናቸው ውሳኔዎች በዚህ variable ላይ ወይም ይሄን በተመለከተ የሚኖረን መረጃ፣ የሚኖረን ግምገማ፣ የሚኖረን analysis በጣም ወሳኝ ነው የሚሆነው። ግን ቅድም እንዳልኩት እያንዳንዱን ነገር ሰባብረን በትክክል ተመልክተን መረጃዎቻችን የተጣሩ መሆናቸውን አረጋግጠን informed የሆነ ትክክለኛ የ policy making process የተከተለ ውሳኔ ነው መወሰን የምንፈልገው እና ግን የ security ሁኔታ በቀላሉ የምናየው አይደለም። የክልል የመሆን ጥያቄ እኛ ጋር ሲመጣ በጣም ቴክኒካዊ መልክ ነው የሚኖረው። ማለት እስካሁን የቀረበልን ከደቡብ ህዝቦች ነው እና እሱም የህዝብ ውሳኔ አድርጉ በሚል ጥያቄ የቀረበው ማለት ነው። የሲዳማ የክልል የመሆን ጥያቄን እና እንደ ማንኛውም የምርጫ አፈጻጸም ነው የምናየው። እና ስናየው ግን ቅድም እንዳልኩት የድርጅቱ የራሱ ማሻሻያ መጠናቀቁን፣ ዝግጅቱ ተሟልቶ ሊደረግ መቻሉን፣ ከሌሎች ደግሞ ተግባራቶች ጋር የሚኖረውን ቅደም ተከተል፣ ከጠቅላላ ምርጫም ጋር፣ ከአካባቢ ምርጫም ጋር፣ ከሌሎች ተግባራቶቻችን ጋር ቅደም ተከተሉን እንዴት አድርገን ነው ልናስፈጽም የምንችለው የሚለውን አብረን አይተን ነው የምንወስነው። ስለዚህ እነዚህን ሶስት ነገሮች እንደዚህ ነው ከፋፍለን የምናያቸው ብዬ ማስቀመጥ እፈልጋለሁኝ። ሌሎች ጥናትን በተመለከተ I think ከሪፖርተር ብሩክ ጠይቆናል። የራሱ የድርጅቱን ማሻሻያ በተመለከተ፣ ተቋማዊ ማሻሻያን በተመለከተ ጥናቱ ከዚህ ቀደም በጣም ብዙ ጥናቶች ሲደረጉ በትክክል ፍጻሜ ያላገኙ ነበሩ። እነሱን እያየን ነው። ግን በዋናነት መነሻ ጥናቱ የተደረገው በስራው ላይ የቆዩ፣ በተለይ ኦፕሬሽን እና ሎጂስቲክስ ላይ የሚሰሩ ባልደረቦቻችን የስህተቱም አካል ወይም የችግሩም አካል መሆናቸው እንደተጠበቀ ሆኖ የመጀመሪያ እውቀት ስላላቸው እንዳለ ሂደቱን አብረው እንዲያዩልን፣ አደረጃጀቱን ከማስፈጸሙ አንጻር የነበረውን ክፍተት እንዲያዩልን መነሻ ጥናት በራሳችን በውስጥ ባለሙያዎቻችን ያደረግነው። ከዛ በኋላ ግን እንደገና external consultant የሚያይበት መንገድ ውድድር ላይ ነው ያለነው። እከሌ ነው የሚሰራው ብዬ ልነግር አልችልም፣ ኮንትራቱ ስላላለቀ ማለት ነው። ግን መነሻ ጥናቱ already ተጠናቋል። ምክንያቱም ከውጪ የውጪ አጥኚ ወይም የውጪ ባለሙያ አምጥተን ቀጥታ ወደ መስራት ብናስሄድ፣ በነገራችን ላይ election እንግዲህ ያው እኛ ሀገር አሁን ስንት ነው election የሚሰራው? እኛው ነን ያለነው ማለት ነው። ወይ እንወድቃለን ወይ እንነሳለን እና በጣም ውሱን የሆነ የሙያ ዘርፍ ስለሆነ የውጭ አጥኚ እንደ ሌሎች የስራ ሂደቶች እንዲሁም መጥቶ እዚህ ጋር እንዲህ ብታረጉት፣ እዚህ ጋር እንዲህ ብታረጉት ሊል አይችልም እና የራሱ institutional memory ው ከውስጥ የሚመጣው ሀሳብ በጣም እንደ መሰረት ሆኖ ያገለግላል። ግን እንደገና ደግሞ የውጭ አይንም ያስፈልገናል። አንዴ መነሻውን ቢዝነሱ ወይም ስራው ምን እንደሆነ ለእነሱ ካስረዳናቸው በኋላ ከሙያ አንጻር ያንን በምን አይነት ሁኔታ ሲደራጅ ነው ማነው ተቋሙ ብቃትና ፍጹም የሆነ የተሻለ transparency ን አምጥቶ mission ኑን ወይም አላማውን ሊያስፈጽም የሚችለው የሚለውን ነገር ከነሱ ደግሞ የሚሰጡን እይታ በጣም